ሰላም ለሁላችሁም ይሁን። ዘላለምና የምስራች ኤላና ዮሐና ነን። ይህ የአማርኛ መጽሐፍ ቅዱስ መዝገበ ቃላት ስራን ለማስተዋወቅ የተዘጋጀ ማስታወቂያ ነው። ከመዝገበ ቃላቱ ስራ ጋር ለማያያዝ ከኢትዮጵያ ሕዝብ ብዛትና እድገት ልጀምር። የኢትዮጵያ ሕዝብ ባለፉት 60 ዓመታት በ5 እጥፍ አድጓል። በዓለም እንዲህ ያደጉ አገሮች በጣም ጥቂት ናቸው። የበለጸጉት አገሮች ባለፉት 60 ዓመታት አንድ እጥፍ ብቻ ነው ያደጉት። ለምሳሌ ካናዳ ከ18 ወደ 34፣ ካሊፎርኒያ ከ18 ወደ 37 ሚሊየን አድገዋል። ከህዝቡ ቁጥር አንጻር ሃይማኖታዊውን ቁጥር ስንመለከት ደግሞ ይህንን ይመስላል። ክርስትና 63%፣ እስላም 34፣ ባህላዊ እምነት 2.6 እና ሌሎች ከአንድ ያነሰ percent ናቸው። 63ቱን percent ክርስትና ስንበትነው ደግሞ ኦርቶዶክስ 43.5፣ ወንጌላውያን አማኞች 18.6፣ ካቶሊክ ደግሞ ከ1% ያነሰ ናቸው። ከዚህ አንድ ጉልህ ነገር ይታያል። ይህም ክርስትና በአገሪቱ የበላይነትን የያዘ እምነት መሆኑ ነው። ይሁን እንጂ አሳዛኙ እውነታ ደግሞ 62.8%ቱ ስፋት እንጂ ጥልቀት የሌለው መሆኑ ነው። የኦርቶዶክስን ሃይማኖት ስናጤን የሚታየው ተሐድሶ መልካም ሆኖ ሳለ በአመዛኙ ከስም ሃይማኖትነትና ከባህላዊነት ያለፈው በጣም በትንሹ ነው። በወንጌላውያን አብያተ ክርስቲያናትም ጠሊቅ ትምህርት የሚያቀርቡትና የሚያገኙትም ቁጥር ሲሰላ ብዙ አይደለም። ይህ የሆነባቸው በርካታ ምክንያቶች ይኖራሉ። አንዱ ጉልህ ችግር ግን የመርጃ መጽሐፍት እጥረት ነው ማለት ይቻላል። የመርጃ መጽሐፍት ከሚባሉት አንዱ የመጽሐፍ ቅዱስ መዝገበ ቃላት ነው። ብዙዎቻችን ከአማርኛ ቀጥሎ ለጥናት በምንጠቀምበት በእንግሊዝኛ ምን ያህል የመጽሐፍ ቅዱስ መዛግብተ ቃላት አሉ? የእንግሊዝኛ መጽሐፍ ቅዱስ መዝገበ ቃላት ብዛት አሁን በመቶዎች የሚቆጠር ሳይሆን ከ2000 በላይ ነው። በአማርኛስ? በአማርኛ ያለን አንድ ብቻ ነው። በኢትዮጵያ መጽሐፍ ቅዱስ ማህበር የታተመው ነው። ይሄ እትም መጀመሪያ በ1972 በፈረንጆች 1980 ታተመ። አሁን ከ30 ዓመት በላይ ሆኖታል። ወደ 275 ያህል ገጾች ያሉት አላስፈላጊ የሆኑ ስዕሎች ሲቀነሱ የሚቀረው ወደ 200 ገጽ ገደማ ነው። ጥሩ ጅማሬ ነው፣ ግን ምንም ማሻሻያ ያልተደረገበትና ኦርቶዶክሳዊ ተጽዕኖም የተጫነበት መዝገበ ቃላት ነው። እየተደጋገመ የታተመው ይህ መዝገበ ቃላት አሁን ያለውን መጽሐፍ ቅዱሳዊ ስነ መለኮት ረሃብ ለማስታገስ አቅሙ በጣም ያነሰ ነው። የዚህ አሁን እየሰራሁት ያለሁት የመጽሐፍ ቅዱስ መዝገበ ቃላት ጅማሬ ይህንን ችግር ለመቅረፍ ነው። አሁን እየተሰራ ስላለው መዝገበ ቃላት ጅማሬና ሂደት ጥቂት ልግለጥ። የዚህኛው ጅማሬ እንዲህ ነው። በ1994 የሥነ መለኮት ትምህርቴን ስጨርስና አገራችንን ሳስብ የማስተማሪያ ወይም የማጥኛ መጽሐፍትን የመስራት ሸክም ነበረኝ። ከተመረቅኩ በኋላ በ1995 በቫንኩቨር ያለችውን የኢትዮጵያ ቤተክርስቲያን ሳገለግል ቆይቼ ወደ አገር ቤት ተመለስኩ። ከመመለሴ በፊት ከቤተ ክርስቲያኔና ከቤተ ክርስቲያኔ ዋና ጽሕፈት ቤት ላገለግል ስለምችልባቸው ሰፋፊ በሮች ተነግሮኝ ነበር የተመለስኩት። በ1996 በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ስራ ጀመርኩ። ስራዬን እንድፈጥር ራሴ እንድፈጥርና የስራዬንም ድርሻ ራሴ እንድቀርጽ ነበር የተነገረኝ። ከሸክሜ አንጻር ዋና ስራዬን በስነ ጽሁፍ የመጽሐፍት ዝግጅት ክፍል አደረግኩኝ። በ1996 እስከ 97 ድረስ ስራዬን የማስተማሪያ መርጃ ስራዎችን የመስራት ቅርጽ ሰጥቼው ለኢትዮጵያ ቤተክርስቲያን ከሚያስፈልጉት ትልልቅ ነገሮች በቀዳሚነት የሚያስፈልጉ ዋና ዋና ነገሮችን በዝርዝር ካቀረብኩ በኋላ ከነዚህ አንዱን እና ቀዳሚ አድርጌ የመጽሐፍ ቅዱስ መዝገበ ቃላትን ስራ ለመጀመር ወጠንኩ። የስራ ድግግሞሽ እንዳይኖር ይህ ስራ እየተሰራ መሆኑ ወይም አለመሆኑ እንዲረጋገጥ ከተደረገ በኋላ ተረጋግጦ ስራ ተጀመረ። በዚያን ጊዜ ይህንን ስራ የመጽሐፍ ቅዱስ መዝገበ ቃላት ስራ እየሰራ ያለ አካል አለመኖሩ ታውቆ ነበር ስራው የተጀመረው። ይሄ እኔ የመጀመሪያውን የቃላት ለቀማ ስራ እንዳጠናቅቅና ቀጣዩ ዋናው ስራ ከ1998 እስከ 2002 ድረስ በ70 ሰዎች ተሳታፊነትና በእኔ አስተባባሪነት እንዲሁም አርታኢነት እንዲሰራ ነበር የታቀደው። በ1996 እስከ 97 ድረስ የስራው ዝርዝር መርሃ ግብር ከተሰራና በየእርከኑ የሚሰሩት ነገሮች ከታቀዱ በኋላ በቢሮው በኩል የገንዘብ ጥያቄ ቀረበ። የገንዘብ ጥያቄው እንቅፋት ሆነ። ያኔ በእኔ ግምት በቃለ ሕይወት ቤተክርስቲያን በሀገሪቱ ትልቋ ቤተክርስቲያን ናት። ወደ 3.2 ሚሊዮን አባላት እና ወደ 3600 አጥቢያዎች ያሏት ቤተክርስቲያን ስለሆነች ይህ የተነደፈው ንድፍ የሚከብድ አልመሰለኝም ነበር። ይሁን እንጂ ስራው ከተንደረደረ እና ካኮበኮበ በኋላ ከመብረሩ በፊት ሊቆም በቅቷል በገንዘብ እጦት ምክንያት። በ1998 ስራው ሊጀመር በታቀደበት ጊዜ ማለት ነው። ስራው ባለመጀመሩ ምክንያት ወይም ባለመቀጠሉ ምክንያት በእኔ በኩል የተሰራውን የወረቀትና የኮምፒውተር ስራዎች በዲስኬቶች አድርጌ ካስረከብኩ በኋላ ወደ አጥቢያ ቤተክርስቲያኔ ወደ ደብረ ዘይት ቃለ ሕይወት ቤተክርስቲያን ተመልሼ በዚያ ማገልገል ጀመርኩ። ይህ ስራ እንዲቀጥል ጥረት ያደረጉ ወገኖች ነበሩ። ግን ቀጣይነቱ አስተማማኝ ስላልነበረ እና ተጀምሮ ሊቋረጥ ይችላል ከሚል ፍርሃት የተነሳ ስራው አልቀጠለም። ልቤ ቢያዝንም ከዚያ በኋላ ወደ ስራው አልተመለስኩም ለተወሰነ ጊዜ። ከዋናው ጽሕፈት ቤትም ተሰናበትኩ። ከዋናው ቢሮ ከተሰናበትኩ በኋላ ከጊዜው ዋና ጸሐፊ ጋር አንድ ቀን ጊዜ ወስደን በቢሮው ስለዚህ ጉዳይ ከመነጋገር በስተቀር ከዚያ በኋላ ስራው አልተነሳም። በ1999 መጨረሻ ወደ ካናዳ መጣሁ። ከመጣሁ በኋላ ሸክሙ ከትከሻዬ ቢወርድም ከልቤ ውስጥ ስላልወጣ በግል ስራውን ጀመርኩት። ከቃላት ለቀማው በመጀመር እስከ 2003 ዓመተ ምህረት ድረስ ሀ፣ ለ፣ ሀ እና ሐመሩ ሐ እና መ ተሰሩ። መ ከተጠናቀቀ በኋላ ቀድሞ ለመተባበር ወይም ለመሳተፍ ፈቃደኛ የሆኑ የነበሩ ሁለት አካላት ነበሩና ሁለቱንም አነጋገርኩ እንዲተባበሩ፣ ይህንን ጊዜ በሙሉ ስራ በሙሉ ጊዜ እንድሰራ ብችል ፈጥኖ ሊያልቅ የሚችል በመሆኑ ለዚህ ነበር እንዲተባበሩ የጠየቅኩት እና በዚህም በኩል አጥጋቢ ውጤት አልነበረም። ስለዚህ ይህን ትቼ በግል ስራውን ቀጠልኩ። ለአንድ ሰው ከስራ በኋላ በሚገኝ ትርፍ ጊዜ ስራው ይከብዳል፣ ግን ደስ እያለኝ ስራውን ቀጠልኩ። ከ2003 እስከ 2007 ድረስ ሰ፣ ረ፣ ሰ፣ ሸ እና ቀ ተሰሩ። አሁን በን ነው እየሰራሁ ያለሁት። በእነዚህ ጊዜያት ውስጥ የምጠቀምበት የአማርኛ ሶፍትዌር ተለውጦ ነበር። አዳዲሶቹ ኮምፒውተሮች ውስጥ የመጀመሪያዎቹ የአማርኛ ፊደላት አይሰሩም ነበር። ከነዚህ ነገሮች የተነሳና ሁለት ጊዜ ኮምፒውተር በመበላሸቱ ምክንያት በርከት ያለ ስራ ጠፍቶ ነበር። አንዳንድ ነገሮች እንደገና መገልበጥ ኖሮባቸዋል። ቢሆንም ስራው ቢንቀረፈፍም ከዚያ በኋላ በተለይ ከ2007 በኋላ ደግሞ በቤተሰብ ምክንያት ቤተሰብ ሁለት ቦታ ከመሆን የተነሳ ጊዜ እየአጠረ ከመምጣቱ ከአገልግሎትም ከቤተ ክርስቲያን አገልግሎት የተነሳ ስራው በጣም እየተንቀረፈፈ መጣ። አንዳንድ ጊዜም ቆሟል እስከ መሰኘት ደረሰ። ይሄ ስራ እግዚአብሔር ቢፈቅድ ከ3 እስከ 4 ዓመት ሙሉ ጊዜ ሰጥቼ ብሰራው የሚጠናቀቅ እንደሆነ በመገመት ነው ረጂዎችን በመፈለግ ላይ ያለሁት እና ከሚቀጥሉት 3 እስከ 4 ዓመት ጊዜ ድረስ ይህ ስራ ሊጠናቀቅ እንደሚችል በማመን የሚረዱኝንም ሰዎች እግዚአብሔር ያዘጋጃል ብሎ በማመን ነው ይህንን እያደረግኩ ያለሁት እና ይህንን ስራ በጸሎትም በሚያስፈልገው ረገድ ለመደገፍ እንድትተባበሩ አደራ እላችኋለሁ። ጌታ ይባርካችሁ።